የአምስተኛ ተከሳሽ ኢንጂነር በድሩ ሁሴን የተከሳሽነት ቃል። የተከበረው ፍርድ ቤት፣ አቃቤ ሕግ በ15/02/2005 ተጽፎ በ19/02/2005 በእኔና በሌሎች ወንድሞቼ ላይ ያቀረበውን ክስ ከኔ ተገኙ የተባሉ የሰነድ ማስረጃዎችንና የተከበረው ፍርድ ቤት ታህሳስ 1 2006 የሰጠውን ብይን መሰረት አድርጌ የተከሳሽነት ቃሌን እንደሚከተለው እሰጣለሁ። የመፍትሄ አፈላላጊ ኮሚቴ ረዳትነቴን አስመልክቶ በኢትዮጵያውያን ሙስሊሞች የመብት ጥያቄ ንቅናቄ ተሳትፌያለሁ። የመፍትሄ አፈላላጊ ኮሚቴውን ዓላማ ከልቤ በመደገፍ በረዳትነት ተንቀሳቅሻለሁ። የመፍትሄ አፈላላጊ ኮሚቴውን ደግፌ ለመንቀሳቀስ ያነሳሱኝ ምክንያቶች ከዚህ በታች አብራራለሁ። 1. የኢትዮጵያ እስልምና ጉዳዮች ምክር ቤት ወይንም መጅሊስ የህዝብ ውክልና የሌለው፣ ህዝበ ሙስሊሙ የማያውቃቸው ባዕዳን የሚመሩት ተቋም በመሆኑ እነዚህ ግለሰቦች ሙስሊሙን በእምነቱም ይሁን በሀገራዊ ተሳትፎ ሚና እንዲኖረው ከማድረግ ይልቅ የእምነት ተቋሞቹንና መድረሳዎቹን በማፈን ላይ በመሰማራታቸው። 2. የመጅሊስ አመራሮች የስነ ምግባር ጉድለት በማስተዋሌ፣ የሃይማኖት መሪ ተብለው የተሰየሙ የመጅሊስ አመራሮች ቢሮአቸው ውስጥ ሲጋራ የሚያጨሱና ለእምነታችንም ሆነ ለተቀመጡበት ቦታ የማይመጥኑ ክብር የሌላቸው ናቸው። በ1995 የአዲስ አበባ ዩኒቨርሲቲ ተማሪ በነበርኩበት ወቅት የዩኒቨርሲቲ ተማሪዎች ባዘጋጀነው የበዓል ፕሮግራም ላይ እንዲታደሙ የወቅቱ የመጅሊስ መሪ የነበሩትን አቶ ኤልያስ ሬድማንን ለመጋበዝ በሄድኩበት ጊዜ በቢሮ ውስጥ ያስተዋልኩት አስነዋሪ ድርጊት የህዝበ ሙስሊሙ ብቸኛ ወኪል የሆነው መጅሊስ በምን አይነት ሰዎች እንደሚመራ ለመገንዘብ አስችሎኛል። 3. መጅሊሱ በዋነኝነት የሚሰራውን የሐጅና የኡምራ ሃይማኖታዊ ጉዞ የማስተባበር ስራ እንኳን በአግባቡ የማይሰሩ ብቃት የለሽ አመራሮች መሆናቸውን፣ ይህም በ1998 ለሐጅ ወደ ሳዑዲ በሄድኩበት ኢትዮጵያውያን ሐጃጆች ያሰሙትን ሮሮ በመታዘቤና በወቅቱ የመጅሊሱ ካለበት የማስተባበር ችግር የተነሳ ተጓዦች ለ72 ሰዓታት ያህል በጅዳ ኤርፖርት ለመቆየት ተገደናል። በመጨረሻም የሐጅ ጉዳይ ለሚመለከታቸው የሳዑዲ ቢሮ አቤቱታ በማቅረብ ወደ ሀገራችን ለመመለስ ችለናል። 4. በሐምሌ ወር 2003 በተደረገው የአህባሽ ስልጠና ምክንያት ሊባኖሳውያን አሰልጣኞች ያስተምሩት የነበረው የአህባሽ አስተሳሰብ ምንነት በአግባቡ ስለምረዳ በመላው ዓለም የሚገኙ እስላማዊ ምሁራን አህባሽ ከኢስላም አስተምሮ ያፈነገጠ አስተሳሰብ መሆኑን መግለጻቸውን ቀደም ሲል ስለማውቅ የመንግስት ባለስልጣናት ቀጥተኛ ጣልቃ ገብነት በግልጽ ያረጋገጥኩበት ክስተት በመሆኑ አህባሽን በግድ የመጫን እንቅስቃሴ በመንግስት ሚኒስቴር መስሪያ ቤት ደረጃ በመታወጁ የወቅቱ ህገወጥ መጅሊስ አመራር አቶ አህመዲን አብዱላሂ ንግግር ላይ ብቸኛ የሙስሊሙ ሚስዮን ተቋም የሆነውን አወሊያን አፈራርሰነዋል ሲሉ መደመጣቸው። 5. የሃይማኖት መምህር እንደመሆኔ ኮሚቴው የሚንቀሳቀስላቸውን ዓላማዎች ይበልጥ የሚመለከተኝ በመሆኑና 6. በአጠቃላይ እምነቴ ወይም ሃይማኖቴ አደጋ ላይ የወደቀ በመሆኑ ምክንያት ሃይማኖቴን ለመታደግ በከፍተኛ ሞራላዊ ተነሳሽነት ኮሚቴውን በቻልኩት ያህል ረድቻለሁ። ጥር 11 2004 ህዝበ ሙስሊሙ አወሊያ መገኘትና የኔ ሚና። አቶ አብዱላሂ በዛቱት መሰረት መጅሊስ አወሊያን ለመቆጣጠር የተንቀሳቀሰው 50 ያህል የአረብኛ መምህራንን በማባረርና ተማሪዎችን በመበተን ነበር። ይህ የአወሊያ ተማሪዎችን በእጅጉ አስቆጥቷል። ጥያቄያቸውን ለመጅሊስ አቅርበው የመጅሊስ መሪዎች ተማሪዎቹ ላቀረቡት የመብት ጥያቄ በንቀትና በፌዝ አልፈውታል። ተማሪዎቹም ይህን ሁሉ ችግር ያመጡብን የመጅሊስ አመራሮች ድሮውንም አናውቃቸውም፣ እኛንም አይወክሉንም ሲሉ ተቃውሟቸውን አሰሙ።
ህዝቡም ይህንን በተማሪዎች ላይ የደረሰውን በደል በመቃወም መጅሊስ አይወክለንም የሚለውን መፈክር አስተጋባ። በጥር 11 2004 በአወሊያ ህዝቡ ተሰበሰበ። እኔም በቦታው ተገኘሁ። ህዝቡ ተቃውሞውን ከማሰማት ውጭ መሪ አልነበረውም። ሁኔታዎች ወደማይፈለግ አቅጣጫ እንዳይሄዱ ስጋት ያደረባቸው ወገኖች መድረክ ላይ በመውጣት ዳኢዎች ለምን አያረጋጉንም? አንተ ኡስታዝ በድሩ፣ ኡስታዝ ካሚልና ሌሎችም እባካችሁ በመድረክ ውጡና ህዝቡን አረጋጉት አሉን። እኛም ወጣን። ህዝቡም ጸጥ ብሎ የሚሆነውን መከታተል ጀመረ። ለጥቂት ደቂቃዎች ሹራ ወይንም ውይይት ካደረግን በኋላ ጉዳዩን እንዴት ማስኬድ እንዳለብን ወሰንን። ወንድም ካሚል ሸምሱ መድረክ ላይ በመቆም እኛ እዚህ የተነጋገርነውን ሁላችንም ወደሚመለከተው አካል ማሰማት የምትፈልጓቸውን ጥያቄዎች ጻፉና ወደ መድረክ ላኩ የሚል መልእክት አስተላለፈ። ሰዎች ሁሉ መመለስ አለበት ያሏቸውን ጥያቄዎች በጽሁፍ ላኩ። ከመድረክ በኩል የቀረቡትን ጥያቄዎች ዋና ዋና ብለን ያመንባቸውን ሶስት ጥያቄዎች መረጥን። ሌሎች ጥያቄዎች መጅሊስ ከተስተካከለ መልስ የሚያገኙ ናቸው ብለን ያላከታትናቸው መሆኑን ለህዝቡ አሳወቅን። ለምሳሌ የዘምዘም ባንክ ጉዳይ የተወሰኑ ግለሰቦች ጥያቄ ነበረ። ዘምዘም ባንክ በአዋጅ በጸደቀው ከወለድ ነፃ ባንክ በኢትዮጵያ መስራት በሚያስችል አዋጅ መሰረት የተቋቋመና ከ5800 በላይ አባላት ያለው ባንክ ነው። አዋጁ በብሔራዊ ባንክ መመሪያ ተጥሶ ባንኩ እንዳይቋቋም ተደርጓል። ያኔ ጉዳዩ ያልተቋጨ በመሆኑና መጅሊስ ከተስተካከለ ይስተካከላል በሚል የተተወ ጥያቄ ነው። ሶስቱ ነጥረው የወጡና በህዝቡ ይሁንታ ያገኙት ጥያቄዎች፣ አንድ፣ የመጅሊስ አመራሮች የማይወክሉም በመሆኑ ህዝበ ሙስሊሙ አመራሮቹን እንዲመርጥ ይደረግ። ሁለት፣ አህባሽን በህዝብ ላይ በግድ የመጫን ኢ ህገ መንግስታዊ ድርጊት ይቁም። ሶስት፣ አወሊያ በህዝቡ በተመረጡ የቦርድ አባላት እንዲተዳደር የሚሉት ናቸው። ቀጥሎ የተደረገው ህዝቡ እነዚህን ጥያቄዎች ለሚመለከታቸው አካላት የሚያደርሱና መፍትሄ የሚያፈላልጉ የኮሚቴ አባላት እንዲመርጥ ውክልና እንዲሰጥ ማድረግ ነው። በተባለውም መሰረት ይወክሉኛል ያላቸውን የሃይማኖት መምህራን ጠቆመ። በተደጋጋሚ ከተጠቀሱት ውስጥ 20 ተመረጡና ለህዝብ ቀረቡ። ህዝቡ ድጋፉን በተክቢራ አላሁ አክበር በሚል አንድ ድምጽ አረጋገጠ። በዕለቱም በነጭ ወረቀት ላይ የውክልና ፊርማውን ሰጠ። በዚህ መልኩ ህዝቡ በስሜታዊነት ወዳልተፈለገ አቅጣጫ እንዳይሄድ ስርዓት ባለው መልኩ ህገ መንግስታዊ መብቱን እንዲጠይቅ ለማድረግ እኔና ወንድሞቼ አስተዋጽኦ አድርገናል። ክቡር ፍርድ ቤቱ እንዲገነዘብልኝ የምፈልገው በክሱ ላይ እንደተባለው በተቀነባበረ መልኩ ኮሚቴ መርጠው የተባለው ላይ የመፍትሄ አፈላላጊ ኮሚቴው ሰብሳቢ የሆነው ኡስታዝ አቡበከር አህመድ በወቅቱ ያልነበረና በሌለበት የተመረጠ መሆኑን ነው። ምክንያቱም አቡበከር ሐዘን አጋጥሞት ወደ ደሴ ሄዶ ነበር። ከምርጫ በኋላ ምን ተግባራት ተከናወኑ? ጥር 11 2004 ምርጫ ከተደረገ በኋላ ጥር 16 2004 እኔ በድሩ ሁሴን፣ ኡስታዝ ካሚል ሸምሱና ከደሴ በመመለሱ ኡስታዝ አቡበከር አህመድ ሶስቱን የህዝብ ጥያቄዎች ለኮልፌ ቀራኒዮ ክፍለ ከተማ ጽህፈት ቤትና ለአዲስ አበባ ከንቲባ ጽህፈት ቤት በጽሁፍ አስገብተናል። ሌላው በወቅቱ በምርጫው የተገኘን ግለሰቦች ያልተገኙ ግለሰቦችን በስልክና በአካል በማነጋገር ለስብሰባ ጠርተናል። የተወሰኑት የተገኙ ሲሆን ያልተገኙ የተወሰኑት ደግሞ በተለያዩ ምክንያቶች እንደማይመቻቸው ገልጸው ይቅርታ ጠይቀዋል። በስብሰባው ከተነሱ ነጥቦች ዋነኛው የመፍትሄ አፈላላጊውን ኮሚቴ ተዋጽኦ የሚመለከት ነው። ህዝቡ 20 ግለሰቦችን የመረጠው በእስላማዊ ትምህርት አስተማሪነታቸው ወይም በጸሐፊነታቸው የሚያውቃቸውን በመሆኑ ነው። ከእኛ የተሻሉ ምሁራን፣ የሀገር ሽማግሌዎችና ዑለማዎች፣ የሃይማኖት ምሁራን ቢካተቱበት ሂደቱ ፍሬያማ ይሆናል የሚል ሐሳብ ተነስቶ ተቀባይነት አግኝቷል። ስለሆነም ከወጣቶች እኔና ሌሎች ወንድሞች ተቀንሰን 6 ብቻ እንዲቀሩ፣ ከምሁራን ከዑለሞችና ከሀገር ሽማግሌዎች ደግሞ 11 ግለሰቦች እንዲካተቱ ሐሳብ ቀረበ። ሐሳቡ ተቀባይነት አገኘ። እኔም በግል ምክንያቴ በፈቃደኝነት ይቅርታ ጠይቄ ተቀንሻለሁ።
የተከበረው ፍርድ ቤት አቃቤ ሕግ በክሱ ላይ አክራሪ አስተሳሰብ ያላቸውን ሌሎች ግለሰቦች በመተካት ህዝቡ የመረጣቸውን ግለሰቦች ለማባረር ሲል የተሳሳተ ግንዛቤ ለማስጨበጥ ያደረገውን ጥረት ማንሳት እወዳለሁ። እኔ አምስተኛ ተከሳሽ በድሩ ሁሴን በወቅቱ ክፍለ ሀገር ለስራ ጉዳይ እመላለስ የነበረ በመሆኑና አዲስ አበባ በምሆንባቸው ቀናቶችም የማስተርስ ዲግሪን በመማር ላይ በመሆኔ ምክንያት የተሰናበትኩ እንጂ በቀሪው ኮሚቴ የተባረርኩ ግለሰብ አይደለሁም። ተባረርክ የተባልኩት እኔ በድሩ ሁሴን አሸባሪ ተደርጌ መከሰሴ የክሱን የእርስ በርስ ግጭት የሚያሳይ ነው። ክቡር ፍርድ ቤት ጥር 18 2004 በጥር 11 2004 የተመረጥነው ኮሚቴ በማስተካከል ከዳኤዎች፣ ከምሁራንና ከሀገር ሽማግሌዎች የተውጣጡ 17 ኮሚቴዎችን ለህዝብ በማቅረብ አጽድቋል። ህዝቡም ባቀረብነው ሐሳብ ከልቡ በመስማማት በዛኑ ዕለት የተገኘው በአስራ ሺዎች የሚቆጠር ህዝብ ውክልናውን በፊርማው አረጋግጧል። ኮሚቴው ከህዝብ የተሰጠው አደራ ጥያቄዎቹ በግልጽ የተቀመጡና የተቆጠሩ፣ ኃላፊነቱም የተወሰነ የህዝብን ጥያቄ ለመንግስት በማድረስ መፍትሄ ማፈላለግ ነው። አክራሪነትና ጽንፈኝነትን አስመልክቶ ዳኢ ወይም የሃይማኖት መምህር እንደመሆኔ ሚዛናዊነትን አስተምሬያለሁኝ። አክራሪነት እምነትን በሌሎች ላይ በኃይል መጫን ከሆነ በጽኑ እቃወማለሁ። ይህንንም ከህገ መንግስቱ በፊት ከእምነቴ በመነሳት አወግዘዋለሁኝ። በሃይማኖት ማስገደድ የለም አልበቀራ ቁጥር 256 የሚለውን የቁርአን ህግ ገዢ መርሄ ነው። መብትን በጽናት መጠየቅ አክራሪነት ከተባለ ያንን አድርጌያለሁ። መብቴን በጽናትና በቁርጠኝነት ጠይቄያለሁኝ። ሐምሌ 7 2004። ሐምሌ 6 2004 ሌሊት የፌዴራል ፖሊስ በአወሊያ በነበሩ ምዕመናን ላይ ያደረሰውን ኢሰብአዊ ድርጊት ተከትሎ ሐምሌ 7 2004 ከ100,000 በላይ ህዝብ በአንዋር መስጊድ ተገኝቷል። በወቅቱ እኔም ተገኝቼ ህዝቡን አረጋግቻለሁኝ። ሰላማዊ የመብት ጥያቄያችን ጉዟችንን ለማስተጓጎል ዓላማ ያላቸው አካላት የሚፈጽሙት ህገወጥ ድርጊት ከሰላማዊ መንገድ ሊያስወጣን እንደማይገባ አስገንዝቤያለሁ። እኔና በወቅቱ መድረክ ላይ የተገኘን ወንድሞች ህዝቡ አንዲት ጠጠር እንኳን ሳይወረውር በሰላማዊ መንገድ ተቃውሞውን እንዲያሰማ መክረናል። ይህ በቁጣ የተሞላው ህዝብ ተረጋግቶ በሰላም ወደ ቤቱ እንዲመለስ አድርጎታል። ይህንንም የአቃቤ ሕግ ምስክሮች እንኳን የመሰከሩት እውነት ነው። ሐምሌ 8 2004 በአወሊያ ሊካሄድ ታስቦ የነበረው የአንድነትና የሰደቃ ፕሮግራም አወሊያ በፖሊስ ቁጥጥር ስር በመዋሉ በአንዋር መስጂድ እንዲከናወን አስተባባሪዎቹ በመወሰናቸው ዕለተ እሁድ ሐምሌ 8 2004 ከ150 ሺህ ህዝብ በላይ በአንዋር መስጂድና በዙሪያው ተሰብስቧል። በዚህ ዝግጅት ላይ በመገኘት ህዝቡ በተረጋጋና ሰላማዊ በሆነ መንገድ ብቻ ድምጹን ማሰማት እንዳለበት አሳስቤዋለሁ። አንዋር የተገኘውን ህዝብ እጅ ለእጅ በማያያዝ በሰላማዊና ህጋዊ መንገድ ብቻና ብቻ ለመጓዝ በአላህ ስም ቃል እንዲገባ አድርጌዋለሁ። እስካሁንም ህዝቡ ቃሉን እንደጠበቀ ይገኛል። ኮሚቴው ወደ አንዋር በመጣበት ጊዜ በደህንነት ሰዎች ወከባ በደረሰባቸው ጊዜ እኔ አንዋር ሆኜ እከታተል ነበር። በመጨረሻም ከነሱ አምልጠው ወደ አንዋር ደርሰዋል። በመጨረሻም የአዲስ አበባ ፖሊስ ኮሚሽን ድረስ በመሄድ አስፈላጊ ከሆነ እጃቸውን እንደሚሰጡ መወሰናቸውን ለህዝቡ ያሳወቅኩ እኔ ነኝ። ወደ ፖሊስ ኮሚሽን በምንሄድበት ጊዜም ማንም ሰው እንዳይከተለን፣ ህዝቡ ወደ ሰላም ወደ ቤቱ እንዲመለስ፣ እኛ ሰላማዊ ሰዎች ነን፣ የሚፈልገን የመንግስት አካል ካለም በማንኛውም ጊዜ ሊያገኘን እንደሚችል አሳውቄያለሁኝ። እናም በዚህ ዕለት ምንም አይነት የሽብርም ሆነ የሁከት እንቅስቃሴ አላደረኩም። ይልቁንም ሰላማዊና ህገ መንግስታዊ የመብት ጥያቄውን ህዝቡ በአግባቡ እንዲያራምድ አድርጌያለሁ። ሐምሌ 15 2004 የአክስቴ ልጅ ቤት ባለሁበት የፌዴራል ፖሊስ አባላትና የደህንነት አባላት የግቢውን አጥር በኃይል ከመደብደብ አልፈው አጥር ላይ ተንጠልጥለዋል። የፍርድ ቤት ትዕዛዝ አላሳዩም፣ የላቸውም።
እኔና ወንድም መሐመድ አባተን ደብድበውናል። ከኪሴ 3900 ብር ወስደውብኛል። ብሩን ለመውሰድ ሲሉ እኔን ከሳሎን ገፍትረው በማስወጣት በከስክስ ጫማ ሆዴን ረግጠውኛል። የተዘረፈውን ብር አስመልክቶ በማዕከላዊ ለኮማንደር ተክላይና ለኮማንደር ከተማ አመልክቻለሁ። የደህንነት አባላቱን መለየት እንደሚቸገሩ ገልጸው አድበስብሰውታል። በወቅቱ ከገንዘቡ የበለጠ የመንግስት ደህንነት ሰዎች በዜጎች ላይ የሚፈጽሙት ግፍ ለመንግስትም ጥሩ እንዳልሆነ ገልጬላቸዋለሁኝ። የ3 ዓመቷ ህፃን የአክስቴ የልጅ ልጅ ህፃን ሱረያ በወቅቱ በነበረው ሁኔታ በመደናገጧ ተረጋግታ መተኛት ባለመቻሏ ለወራት በአእምሮ ሕክምና ስትረዳ ቆይታ አሁን ደህና የሚባል ሁኔታ ላይ ትገኛለች። ሐምሌ 17 2004 ህጋዊ የፍርድ ቤት ትዕዛዝ በመያዝ ፖሊስ የመኖሪያ ቤቴን በርብሯል። ስለት ወይም መሳሪያ አልተገኘም። የተገኙት ሃይማኖታዊ ሲዲዎች፣ mini HP ላፕቶፕ እና አንድ ኮፒ ህዝብን ወደ አንድነት የሚጠራ ድምጻችን ይሰማ ወረቀት ናቸው። ማዕከላዊ ሐምሌ 15 2005 ረመዳን ሶስተኛው ቀን ላይ ወደ ማዕከላዊ ገብቻለሁ። በረመዳን ጾም ወቅት ተከታታይ የሌሊት ምርመራ ከ15 ጊዜያት በላይ አድርጌያለሁ። ጨለማ ቤት ለ3 ወራት ያህል ታስሬያለሁ። በሃይማኖታዊ አጀንዳዎች መሳለቅ ደርሶብኛል። ኮማንደር ከተማ ደባልቄ ውሻ ብሎ ሰድቦኛል። ይህም ምን ችግር አለ ለሚለው ጥያቄው የሰጠሁት ምላሽን ተከትሎ ነበር። ፍጹም ሰላማዊና ንጹሃን ሰዎችን እዚህ አምጥታችሁ በእንዲህ አይነት ወንጀል በመክሰሳችሁ እኔ በኢትዮጵያዊነቴ አዝኛለሁ የሚል መልስ ብሰጠው ውሻ ብሎ ሰድቦኛል። በተጨማሪም ኮማንደሩ እኛ በምንፈልገው እንጂ እናንተ በምትፈልጉት መልኩ ጥያቄዎቹን አንመልስም፣ እኔ የምሰማው መስማት የምፈልገውን ብቻ ነው፣ ከዛ ውጭ የፈለግከውን ነገር ብታወራ አልሰማህም የሚሉ የስነ ልቦና ጫናዎችን፣ ዛቻዎችንና ማስፈራሪያዎችን ደርሰውብኛል። ሌላ ከጸረ ሽብር ግብረ ኃይል የመጣ ግለሰብ ጉዳዩን ለማስረዳት ስሞክር አንዋር መሰለህ እንዲህ ያለኸው እዚህም ዳዕዋ ወይም ሰበካ ልታደርግ ነው እንዴ በማለት የስነ ልቦና ጫና አድርሰውብኛል። በአጠቃላይ እኔና ወንድሞቼ የደረሰብንን በደል ጠቅሰን አካል ላይ የደረሰ torture የደረሰባቸውን ድብደባ ወንድሞቼ አስመልክተው በጋራ በመሆን የፌዴራል ፖሊስና የደህንነት ቢሮን በከፍተኛ ፍርድ ቤት የከሰስን ቢሆንም ፍርዱ ወደፊት እንደሚሆን መደረጉን ፍርድ ቤቱ እንዲገነዘብልኝ እጠይቃለሁ። የሰነድ ማስረጃን አስመልክቶ የተከበረው ፍርድ ቤት አቃቤ ሕግ ለክሱ ማስረጃ አድርጎ የያዛቸው የሰነድ ማስረጃዎች የእኔ ተከሳሽ ያልሆኑና ፖሊስ እኔ በእስር ላይ ባለሁበት ሆን ብሎ የጨመረብኝ መሆኑን እንደሚከተለው አስረዳለሁ። እኔ በእስር የዋልኩት ሐምሌ 15 2004 ሲሆን ፖሊስ በኃይል እንድፈርም ያስገደደኝ ሰነዶች የተፈረመበት ዕለት መስከረም 8 2005 ነው። ይህም ከአንድ ወር ከ28 ቀናቶች በኋላ ማለት ነው። ከመርማሪ ፖሊሱ ጋር የነበረኝን ከፍተኛ ውዝግብ የአቃቢ ሕግ ታዛቢ ምስክሮች ያስረዱ በመሆኑ ፍርድ ቤቱ በድጋሚ ሊመለከተው ይችላል። ሰነዶችም የኔ እንዳልሆኑ ገልጫለሁ። ከተያዙት ሰነዶች ውስጥ በተለይም የእኔ በድሩ ሁሴን፣ የካሚል ሸምሱ፣ የአህመዲን ጀበል፣ የያሲን ኑሩን፣ የአቡበከር አህመድን ፎቶ ያለበት ይፈቱልን የሚል መፈክር የያዘውን ምስል እኔና ወንድሞቼ በእስር ባለንበት በማህበራዊ ድህረ ገጽ የተሰራጨ ምስል ነው። ይህ ምስል እንኳን በቂ ማስረጃ አይደለም ስል ሞግቻለሁ። ከከፍተኛው ውዝግብ በኋላ ዕለቱን ጠቅሼ እንድፈርም ተስማምተን ፈርሜያለሁ። ከተለመደው አፈራረም ወጣ ባለ መልኩ እንዲህ ስል ፈርሜያለሁ። በ08 2005 ከኔ ላፕቶፕ ላይ የተገኘ ነው። ፊርማ በድሩ ሁሴን። የተከበረው ፍርድ ቤት እንዲገነዘብልኝ የምፈልገው በወቅቱ ስፈርም ከኔ ላፕቶፕ የተገኘ ነው በማለት ዕለቱን አይደለም የጻፍኩት። ይልቁንስ ዕለቱን ጠቅሼ በዚህ ዕለት እኔ ላፕቶፕ ውስጥ የተገኘ እንደሆነ ለፍርድ ቤቱ ለማስገንዘብ ይረዳኝ ዘንድ ከከፍተኛ ጥረት በኋላ ያደረግኩት ነው። የሚገርመው ፍርድ ቤቱ በብይኑ ላይ ይህችን ሰነድ ጠቅሶ ተከላከል ለመባሌ ምክንያት አድርጎ ጠቅሷል። ከአንድ ዓመት ከ7 ወራት በፊት ማለትም ከሐምሌ 15 2004 በኋላ የተሰራጩ በርካታ የፌስቡክ ምስሎችን በቤተሰብ በኩል በማስፈለግ ከላይ የተጠቀሰውን ምስል ያገኘሁት በመሆኑ ለፍርድ ቤቱ በመከላከያ ማስረጃነት አያይዣለሁ። ይህ ሰነድ በማህበራዊ ድህረ ገጽ የተሰራጨው በአውሮፓ አቆጣጠር ጁላይ 24 2012 ሲሆን ይህም ሐምሌ 16 2004 መሆኑ ነው። የተያዙት ሰነዶች የኔ ናቸው ቢባል እንኳን ምንም አይነት የሽብር ቅስቀሳ የሌላቸው አንድም ጸሎት ነክ ነገሮች አለያም ለሰላማዊ ተቃውሞ ጥሪ የሚያደርጉ መልእክቶች ናቸው። እናም ፖሊስ ከኢንተርኔት download በማድረግ ወደ ላፕቶፕ የጨመራቸው መልእክቶች ናቸው። መልእክታቸውም ሰላማዊና ህጋዊ ነው። ለምሳሌ አሁን በአወሊያ ጥይት እየተተኮሰ ነው፣ ዱዓ አድርጉ ያ ጀማዓ። አወሊያ ላይ ለደረሰው በደል ጸሎት አድርግ ማለት ወንጀል ነውን? ኮሚቴዎቻችን በሐሰት በሽብርተኝነት አስረው ሊጨርሷቸው ነው። ወገን ስማ፣ ዛሬ በአንዋር ተቃውሞ እናደርጋለን። ታጋይ ይሞታል እንጂ ትግል አይሞትም። ይፈቱልን። ጥያቄዎቻችን ሰላማዊና ህገ መንግስታዊ ናቸው። ትግላችን በኮሚቴዎቻችን መታሰር ሊዳፈን አይችልም። እነዚህና የመሳሰሉት በድህረ ገጽ ላይ የተላለፉ መረጃዎች በሽብርተኝነት ሊያስከስሱኝ አይችሉም። በጣም የሚገርመው ሻሮን ካሉት በታች ከሞቱት በላይ የሚል መልእክት ተከላከል ለመባል እንደ ምክንያት በፍርድ ቤት ብይን መጠቀሱ ነው። የቀድሞው የእስራኤል ጠቅላይ ሚኒስትር ኤሪያል ሻሮን ኮማ ውስጥ መሆንን አስመልክቶ በማህበራዊ ድህረ ገጽ የተሰራጨው መልእክት ከኢትዮጵያውያን ሙስሊሞች የመብት ጥያቄና ንቅናቄ ጋር የሚያገናኘው የሽብር ድርጊት ሊገባኝ አልቻለም። ማጠቃለያ። የተከበረው ፍርድ ቤት የተከሳሽነት ቃሌን ለማጠቃለል ያህል እኔ አምስተኛ ተከሳሽ ኢንጂነር በድሩ ሁሴን በኢትዮጵያውያን ሙስሊሞች ሰላማዊ የመብት ንቅናቄ ሂደት ውስጥ በመፍትሄ አፈላላጊ ኮሚቴው ረዳትነት የምችለውን ያህል ሰርቻለሁ። የዜጎች ህገ መንግስታዊ እምነት ነጻነት ይከበር ዘንድ ታግያለሁ። አህባሽ የተሰኘ መጤና ከፋፋይ አስተሳሰብን በግድ ለመጫን በመጅሊስና በመንግስት ባለስልጣናት የተደረገው ሙከራ በሰላማዊ መንገድ ተቃውሜያለሁ። ስለ አህባሽ ምንነት በማስተማር ህዝቡን በማንቃት ሂደት ላይ የበኩሌን አበርክቻለሁ። አህባሽ ራሱ በገነባቸው የእምነት ተቋማት አስተሳሰቡን ማስተማር ህገ መንግስታዊ መብቱ መሆኑን፣ ነገር ግን ህዝበ ሙስሊሙ በከፍተኛ መስዋዕትነት የገነባቸው የእምነት ተቋማት የመንጠቅና አስተሳሰቡን በግድ የመጫን መብት ያለው አካል መንግስትን ጨምሮ እንደሌለ በአደባባይ ተናግሬያለሁ። ህዝበ ሙስሊሙ አንድነቱን እንዲጠብቅ አስተምሬያለሁ። መብቱን ህጋዊና ሰላማዊ በሆነ መንገድ ብቻና ብቻ መጠየቅ እንዳለበት በተለያዩ መድረኮች አሳስቤያለሁ፣ ቃልም አስገብቻለሁ። ህዝበ ሙስሊሙ ከእስልምና ውጭ ያሉ የሀገር ወንድሞቹ ጋር ከመቻቻል ባለፈ በመከባበር የመኖር ባህሉ እንዲጠብቅ አስተምሬያለሁ። ነብዩ ሙሐመድ ሶለላሁ ዐለይሂ ወሰለም መስጊድ ውስጥ በእንግድነት የተገኙ የነጅራን ክርስቲያኖች የጸሎት ሰዓት ስለደረሰባቸው የመስጂዱን አንድ corner ለጸሎት ተሰጥቷቸው መጸለያቸውን፣ በሌላ corner ደግሞ ነብዩ ሶለላሁ ዐለይሂ ወሰለም ተከታዮቻቸውን በማስከተል መስገዳቸውን ታሪክ አጣቅሼ ስለመቻቻልና መከባበር አስተምሬያለሁ። በአጠቃላይ በዚህ ሰላማዊ መብት ጥያቄ ንቅናቄ ህዝባችን ያሳየው የሞራል ልዕልና የአላህ ሱብሓነሁ ወተዓላ በረከት ከመሆኑም በተጨማሪ የመፍትሄ አፈላላጊ ኮሚቴው ሰላማዊና ህጋዊ የአመራር ብቃት ነው ብዬ አምናለሁ።